وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد تناولنا من دروسنا الماضية في التعليق على هذه الرسالة لفضيلة الشيخ محمد بن عمر بازمول حفظه الله تعالى، وقد أخذنا منه درسين. ከዚህ መጽሐፍ لزوم المنهج السلف والدعوة إليه የሚለውን ኪታብ ከዚህ መጽሐፍ ሁለትን ትምህርትን አሳልፈን ነበረ ያቆምነው። አላህ ካለ የዛሬ ደርሳችን የክፍል 3 ነው የሚሆነው ማለት ነው። ያለፉት ሁለቱ ትምህርቶች ላይ መጀመሪያ ያየነው የነበረው መግቢያ ነው። በአቂዳ ዙሪያ ላይ ያለውን መግቢያ አይተን ነበረ። በመቀጠልም ደግሞ ኹጥበተል ሓጃ እሱን ሸርሕ አድርገን ነበረ። በሁለተኛ ደርሳችን ደግሞ የቀረውን የኹጥበተል ሓጃ የቀረውን አያቶችና አሐዲሶችን ሸርሕ በማድረግ ወከዛሊከ ሙቀዲማ ላይ ያለው ወሁወ ኢትባኡ መንሀጅ ሰለፊ፣ መንሀጅ ሰለፍ ሲባል የተፈለገበት የረሱል ሰለላሁ ዐለይሂ ወአሊሂ ወሰለም መንገድ እንደሆነና ሰሓቦች ረዲየላሁ ተዓላ አንሁ ያለፉበት መንገድ እንደሆነ አይተን ነበረ። ይሄን በተመለከተ ሱረቱ ኒሳ ላይ ያለውን አንቀጽ ወመን ዩሻቂቅ الرسول من بعد ما تበየነ له الهدى ويتبع غير سبيل المؤمنين نوليه ما تولى ونصله جهنم وساءت مصيرا የሚለውን የቁርአን አያ በማየት ሸርሕ እያደረገን ነበር ያቆምነው ማለት ነው። ከዛ በመቀጠል ሼኹ 9ኛው ሰፍሐ ላይ ምን ይላል? وهذا المعنى قرره الرسول صلى الله عليه وسلم في أحاديث كثيرة، أو قرره الرسول صلى الله عليه وسلم في أحاديث كثيرة مضاف ስለሚሆንበት ይሄ ማዕና የየትኛው ማዕና ነው? እቺ የቁርአን አያ ላይ የረሱል ሰለላሁ ዐለይሂ ወሰለም ፈለግን መከተል እንዳለብን ግዴታ እንደሆነ وكذلك من بعد ما تبين لهم الهدى ويتبع غير سبيل المؤمنين غير سبيل المؤمنين የተፈለገበት ጠሪቁ الصحابة እንደሆነ አይተን ነበር። ይሄን በተመለከተ وهذا المعنى ይሄ ማዕናው የቁርአኑ አያ ውስጥ ያለው ማዕናው ውስጥ ያለው የያዘው ነገር قرره الرسول صلى الله عليه وسلم የአላህ መልእክተኛ ዐለይሂ ሰላም ያን ነገር አረጋግጧል፣ ያን ነገር ነግሮናል፣ ያን ነገር አስተምሮናል። እንዴት? في أحاديث كثيرة በብዙ ሐዲሶች ውስጥ ይህን ነገር አስተምሮናል የአላህ መልእክተኛ ዐለይሂ ሰላቱ ወሰላም። منها ከነዛ ሐዲሶች ውስጥ አንዱ ما جاء የመጣ ነው አን ሙዓዊያ ኢብን አቢ ሱፊያን፣ ሙዓዊያ ኢብን አቢ ሱፊያን። ይሄ ሙዓዊያ ከትላልቅ ሰሓቦች በመጨረሻው ዘመን ከሰለሙ ትላልቅ ሰሓቦች ነው። له فضائل كثيرة ብዙ ፈዳኢል አለው ለዚህ ሰሓቢ። እዛም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በልሱ በአላህ መንገድ ላይ እንደሚሞትም መስክሮለታል። ወከዛሊከ ደግሞ እሱ ለረሱል ሰለላሁ ዐለይሂ ወሰለም ወህይን በመጻፍ ከሚታወቁ ሰሓቦች ውስጥ አንዱ ነበር። ኢዘን ይሄን ሰሓባ ማክበር አለብን፣ ደረጃውን ከፍ ማድረግ አለብን እንጂ እሱ ላይ ጣዕን ማድረግ አይቻልም። ማንኛውም ሰሓባ ላይ ሰሓቦች ከረሱል ሰለላሁ ዐለይሂ ወሰለም የወሰዱትን አማናን ትምህርትን እንዳለ ነበር ለኛ ያስተላለፉት። እነሱን ደግሞ ክብራቸውን መጠበቅ ግዴታ ነው። እነሱ ላይ ጣዕን ማድረግ የእነሱን ደረጃ ዝቅ ማድረግ አይፈቀድም። عن معاوية بن أبي سفيان أنه قام فينا، أنه قال أنه قام فينا فقال معاوية ከዕለታት አንድ ቀን ከኛ መካከል በእኛ መካከል ላይ ቆመና فقال አለ አላ ነገሩ እንዲህ ነው፣ አዋጅ ስሙ አሉ። إن رسول الله صلى الله عليه وسلم የአላህ መልእክተኛ እኮ عليه الصلاة والسلام قام فينا በእኛ መካከል ቆሙ። ይሄ የሚያሳየው ሙስተላህ ሐዲስ ላይ በቁንያ ላይ ካያችሁ ወይም ደግሞ ከተማራችሁ ሙሰልሰል የሚባል ነገር አለ። ሙሰልሰሉ ወይ በለፍዝ ሊሆን ይችላል፣ ሐደሰኒ፣ ሐደሰና፣ ሐደሰና፣ ወይም ደግሞ አኽበረና፣ አኽበረና ሊሆን ይችላል። ወይም ደግሞ በተግባር ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም ካነ ሙተጂዓን ፈጀለሰ ይላል።
ረሱል ሰለላሁ ዐለይሂ ወሰለም ተደግፎ ነበር ተቀምጦና እሳቸው እንደሰሩት ሰርቶ እነዛ ለነሱ ለሌሎቹ ሰሃቦች ወይም ደግሞ ሌሎች ታቢዖች የሚያስተላልፍ ከሆነ ምንድነው ይሄ ሙሰልሰል ይባላል። አሁን እዚህ ጋር የምታየው ከሆነ ሙዓዊያ ምን ይላል? أنه قام فينا ከዕለታት አንድ ቀን ሙዓዊያ በመካከላቸው ቆመና ቆሞ ምን አለ? فقال ألا إن رسول الله صلى الله عليه وسلم قام فينا አለ። ረሱል ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን በእኛ መካከል ቆሙና አሁን እሳቸው እንዳደረጉት ነው እያደረገ ያለ። ይሄም ያሳየው ምንድነው? ያን ከረሱል ሰለላሁ ዐለይሂ ወሰለም የሰማውን አሐዲስ ضبط ማድረጉን የበለጠ የሚያመላክት ነገር በንግግር ብቻ ሳይሆን በተግባርም እሳቸው እንደሰሩት እያደረገ ነው። أنه قام فينا فقال ألا إن رسول الله صلى الله عليه وسلم قام فينا فقال ألا إن من قبلكم من أهل الكتاب افترقوا على 72 ملة وإن هذه الملة ستفترق على 73 72 في النار وواحدة في الجنة وهي الجماعة. إيه حديث ሙዓዊያ ሲነግረን ከዕለታት አንድ ቀን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በመካከላችን ቆሙና ምን አሉ? አላ አሉ፣ አዋጅ ስሙ፣ አዳምጡ፣ ትኩረትን ስጡ ማለት ነው። ኢነ መን ቀብለኩም ከእናንተ ፊት የነበሩት እነማን ናቸው? ሚን አህል الكتاب የኪታብ ቤተሰቦች የኪታብ ባለቤቶች ማለት ነው። اليهود والنصارى من أهل الكتاب افترقوا ተለያይቷል። افترقوا ተለያይቷል። على 72 ملة ወደ 72 ቦታ ነው የተከፋፈሉት። من أهل الكتاب አሁን እዚህ ጋር ይሄ ሪዋያ ሙጅመል ነው። ይሄ ሪዋያ ሙጅመል አማ ሌላ ሪዋያ ወደፊት ይመጣልናል። ነሳሮችም 72 ቦታ፣ ይሁዶች 73 ቦታ ብሎ ሌላ ይሄን ተፍሲር የሚያደርግ ሌላ ሪዋያ እዚህ ጋር ሙጅመል ነው። على 72 ملة ወደ 72 ቦታ ነው የተከፋፈሉት። ወኢነ هذه الملة እችኛዋ መንገድ ግን ተተፍተሪቁ ትለያያለች፣ على 73 ወደ 73 ቦታ ትከፋፈላለች አሉ። ይሄ ኸበር ነው። ይሄ ወደፊት የሚከሰተውን ነገር ነው እየነገሩን ያሉት አላህ መልእክተኛ ዐለይሂ ሰላም። ለይሰ ሊወቃዕቲሃ ካዚባ፣ ይሄ ነገር ይከሰታል፣ ተከስቷልም፣ አይተናልም። ምንም የሚያጠራጥር ነገር አይደለም። ረሱል ሰለላሁ ዐለይሂ ወሰለም እነዚህ ህዝቦች እንደሚከፋፈሉ ሲነግሩን ተከፋፈሉ እያሉን አይደለም። በል በሌላ ሐዲስ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም አንድ መሆን እንዳለብን በሐቅ ላይ መሰባሰብ እንዳለብን ብዙ ቦታ ይነግሩናል። ወከዛሊከ አላህ Subhanahu Wa Ta'ala በቁርአን ላይ አንድ መሆን እንዳለብን በሐቅ ላይ መሰባሰብ እንዳለብን ብዙ ቦታ ይነግረናል። ግን እዚህ ጋር ምንድነው ይሄ ነገር አላህ የፈረደው ነገር ነው፣ ይከሰታል፣ ምንም ጥርጣሬ የለው። ይሄ ደግሞ ምንድነው ችግር ነው፣ በሽታ ነው። መድኃኒቱም ደግሞ ወደፊት ይመጣለታል፣ እናየዋለን። አላ 73 73 ቦታ የሚከፋፈሉት እቺኛው ህዝብ ማለት ነው። 72 ከነዛ ከ73ቱ ደግሞ 72ቱ ፊናሪ የጀሃነም ናቸው። ፊናሪ የጀሃነም ናቸው። በጣም የሚያዛዝነው። ወዋሂደቱን አንዷ ደግሞ ፊል ጀነቲ የጀነት ናት። ማናት እሷ? የትኛው መንገድ ናት? የትኛው መንገድ አጥብቃ ያለች ናት? ወሂየ الجማዓ ሐቅ ላይ የተሰባሰቡ ናቸው። ወፊ ሪዋያ ማ ካነ ዐለይሂ አነ اليوم ወአስሓቢ ይላሉ። በሌላ ሪዋያ አስሓቢ ይላሉ። ዋሂዳ ነፃ የምትወጣው ማናት? ረሱል ሰለላሁ ዐለይሂ ወሰለም ያለፉበት መንገድ የሰሃቦች መንገድ ነው። ይሄ ለዛ ይሄ ሐዲስን ለምን ነበር ያመጣ ነው? ወየተቢ ገይረ ሰቢል المؤمن የሚለውን ነገር ተፍሲር ለማድረግ መጀመሪያ ለዛ ነው። وهذا المعنى قرره الرسول صلى الله عليه وسلم في أحاديث كثيرة ለዛ ነው ያልነው። ከላይ ያለውን አያ እያጠናከረ ከላይ ያለውን አያ እያብራራ ነው የኛው ሐዲስ ማለት ነው። ይሄ ሐዲስ ሐዲሱ ሰሒህ ነው፣ ምንም ጥርጣሬ የለበትም። عند أهل السنة والجماعة أخرجه الإمام أحمد في المسند وأبو داود في كتاب السنة። أبو داود ከተባለ የተፈለገበት ሱለይማን ብን አሽዓስ አሰጅስታኒ 275 ሂጅራ አቆጣጠር ላይ ሞተ። ኢማሙ አሕመድ ደግሞ ከተባለ ማን ነው? አቡ ዓብድላህ አሕመድ ብን ሙሐመድ ብን ሐንበል አሸይባኒ። መቼ ነው የሞተው? ኢማሙ አሕመድ መቼ ነው የሞተው?
ኢማሙ አሕመድ መቼ ነው የሞቱት? 241ኛው ሂጅራ አቆጣጠር ላይ የሞቱ ናቸው። وكذلك وأخرجه أبو داود في كتاب السنة باب شرح السنة حديث 4597ኛው ላይ والآجري ኢማሙ አልአጁሪ እሱም ከትላልቅ ዑለማዎች ናቸው። ተቅሪበን 361 አቆጣጠር ላይ የሞተ ነው። في الشريعة ሸሪዓ የሚባል ኪታብ አለው። ይሄ ሸሪዓ ውስጡ የሚያወራው አቂዳ ብቻ ነው። በየትኛው ቁጥር ረቅም 31ኛው ላይ وصحح إسناده محقق جامع الأصول جامع الأصول የሚባለው ኢብን አሲር የሚባል ኢማም ነበረው። ወደ 600 ሂጅራ አቆጣጠር ላይ የሞተ ነው። ተቅሪበን ወደ 700 ገብቷል። እሱ ነው። ይሄ ኪታብ ተሕቂቅ ያደረገ ደግሞ ሐዲሱ ሰሂህ ነው ብሏል። وكذلك والألباني في سلسلة الأحاديث الصحيحة حديث رقم 204 وحديث رقم 1492 وكذلك በአጠቃላይ ሐዲሱ ምንድነው? ሰሂህ የሆነ ሐዲስ ነው። ምንም ጥርጣሬ የሚያስፈልገው አይደለም ማለት። ኢዘን ይሄን ሐዲስ ያን ያለፈው የቁርአን አያ የሚያብራራልን ነው ማለት ነው። በዚህ ላይ ብዙ ሐዲሶች አሉ፣ እናያቸዋለን። ከዛ ምን አለ? ወሚንሃ ከነዛ ሐዲሶች ውስጥ ወሚንሃ ከነዛ ውስጥ ما جاء عن عبد الرحمن بن زياد الأفريقي በዚህ ዙሪያ ላይ ደግሞ ይችኛው ያለፈው የቁርአን አያን የሚያብራራ አሐዲሶች አንዱ ሌላኛው ከነዛ ውስጥ ما جاء የመጣ ነው። عن عبد الرحمن بن زياد ከዓብድ الرحمن بن زياد الأفريقي የመጣ ነው። عبد الرحمن بن زياد الأفريقي እሱ ደዒፍ ነው። ሪዋያ ላይ ጠንከር ያለ ሰው አይደለም። ግን ይሄን ሐዲስ የሚያጠናክር በጣም ብዙ መንገድ መጥቷል። በል ቅድም ያለፈው የሐዲስ ሙዓዊያ ኢብን አቢ ሱፊያን ያጠናክሯል። عن عبد الله بن يزيد ይሄም ታቢዒ ነው። عن عبد الله بن عمرو بن عاص ይሄ ደግሞ صحابي جليل ከዚህ ሰሐቢ መጣ أنه قال قال رسول الله صلى الله عليه وآله وسلم የአላህ መልእክተኛ عليه الصلاة والسلام እንደዚህ ሲሉ ሰማኋቸው አለ። ምን አሉ? ليأتين على أمتي ما أتى على بني إسرائيل حذو النعل بالنعل حتى إذا كان منهم من أتى أمه علانية لكان في أمتي من يصنع ذلك وإن بني إسرائيل تفرقت على 72 ملة وتفترق أمتي على 73 ملة و70 ملة كلهم في النار إلا ملة واحدة قالوا ومن هي يا رسول الله قال ما أنا عليه وأصحابي። ይህ ሐዲስም ቅድም ካለፈው ሐዲስ ጋር ማዕናው አንድ ነው፣ ግን በውስጡ ብዙ ፈዋኢዶችን ይዟል። ኢንሻአላህ እናየዋለን። ይህን ሐዲስ የዘገበው ዓብዱላህ ብን ዓምር الصحابي الجليل ኢብን ዓስ ምን አለ? ረሱል ሰለላሁ ዐለይሂ ወሰለም ሲሉ ሰማኋቸው አለ። ምን ያሉት የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ለየእትየነ በእርግጥ ይመጣል አሉ። አሁን ለየእትየነ የሚለው እዚህ ጋር ምን አለ? አንደኛ ላሙ ተእኪድ አለበት፣ ኑኑ ተውኪድም አለበት። ወከዛሊከ ኑን ደግሞ ሙሸደድ የሆነ ነው። በውስጡ ደግሞ ምን አለበት? ቀሰም አለበት። ወላሂ ማለት ነው። ወላሂ በእርግጥ ይመጣል ማለት ነው። ምንም ጥርጣሬ የለውም። ለየእትየነ በእርግጥ በእውነት ወላሂ በአላህ ይሁንብኝና ይመጣል አሉ። ምን አላ ኡመቲ በህዝቦቼ ላይ፣ አላ ኡመቲ በህዝቦቼ ላይ ማ አታ አላ በኒ እስራኤል በኒ እስራኤል ላይ የመጣው ነገር ይመጣል አለ። በኒ እስራኤል ላይ የመጣው ነገር ይመጣል አለ። ያ ምንድነው? ሐዝወ ነዕል ቢነዕል በጫማቸው ልክ በኮቴያቸው ልክ እነሱ እንደተራመሩት ነገር እነሱ ላይ የመጣው ነገር በህዝቦቼ ላይ ይመጣል አሉ። ሐዝወ ነዕል ቢነዕል በጫማው ልክ ያ ነገር ምንድነው? ያን ነገር የተከተልክ መሆኑን የሚያሳየን አንድ ሰው ይሄዳል የራሱን ኮቴ የምትከተል ከሆነ ሰውየው ምን እያደረገ እየተከተልከው መሆኑን ነው። ሐዝወ ነዕል ቢነዕል ሐታ ቢሆን እስከሚሆን ድረስ ኢዛ ካነ ሚንሁም ኢን ካነ ሚንሁም ከነሱ ቢሆን ኖሮ ከነሱ ቢሆን ምን አታ ኡመሁ ዓላኒየተን ከእናቱ ጋር በግልጽ የሚተኛ ሰው ራሱ ቢሆን ከነዛ ከበኑ እስራኤል ለካነ ፊ ኡመቲ መን የስነዑ ዛሊከ ያን የሚሰራ ሰው ይገኛል አሉ። ይሄ ሊያስደነግጥ ይችላል። እነዚህ ሐዲሶች ስንሰማ ሊያስደነግጠን ይችላል። ግን በእርግጥ ካየነው ይሄ ነገር ተከስቷል። እንዴት ካፊሮች ጸጉራቸውን ሲቆረጡ እንዴት ነው የምንቆረጠው? እንደነሱ አንቆረጥም?
ጸጉራቸውን ፍሪዝና ፍሪዝ ሲያደርጉ እንደነሱ አናደርግም? ጺማቸውን O እና V ወይም ደግሞ የተለያየ ABC ሊሰሩበት አንሰራበትም? አንሰራም። ስለዚህ ደግሞ ካፊሮቹ ጡታቸውን እያሳዩ ሲሄዱ፣ ዳሌያቸውን እያሳዩ ሲሄዱ አያደርጉም? ካፊሮች ሐራም የሆኑ ሴቶችን እያቀፉ ሲሄዱ የኛ ወንዶች እያቀፉ አይሄዱም? ዩኒቨርሲቲ ግቡ ምን ተራ ይባላል? አረ ዩኒቨርሲቲ የለም እንዴ? ምን ተራ አለ? ፍየል ተራ፣ በግ ተራ፣ ዶሮ ተራ ምንም በለው የለም። حذو النعل بالنعل ይሄ ነው። ካፊሮች የሚሰሩትን ነገር አንድ በአንድ እየሰራን ነው። ድሮ ከተወሰነ ዓመት በፊት ከ10 ዓመት በፊት ተቅሪበን قبل خروج من هنا እኛ ሙስሊም የሆነ ሰው HIV አለበት ሲባል በጣም ናዲር ጅደን፣ በጣም ናዲር ትንሽ ነው። አከሬ ምናምን ትንሽ ነው የሚገኘው። አሁንስ በማን ባሰ? በሙስሊም በሚባለው ዝሙትን እየሰሩ ካፊሮች እንደሚሰሩ እሱም እየሰራ፣ ካፊሮች ኸምር ሲጠጡ እሱም እየጠጣ እንዳይደብራቸው እያለ መጀመሪያ ቀጭ ቀጭ እያደረገ ከዛ ደግሞ እንስበረው እያለ እንስበረው ይልና ሰው ይሰበራል። ኸምር ይጠጣል፣ ሺሻ ይጠጣል። ከዛ በኋላ ዝሙት ይሰራል። የለም ይሄ የለም። እዚህ አካባቢ ያሉትን ራሱ ኸምር ቤቶች የምታይ ከሆነ ማታ ማታ ቢያንስ አንድ ሙስሊም አታጣ። ሐዝወ ነዕል ቢነዕል ይሄ ነው። ለዛ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? إن كان منهم من أتى أمه علانية لكان في أمتي من يصنع ذلك። ከነዛ ከካፊሮች ውስጥ እናቱን በግልጽ ከሷ ጋር የሚተኛ ሰው ቢኖር ሙስሊሙም ያ ነገር ይሰራል ይላል። ካፊሮቹ እኮ የሴትን ነገር ጨርሶ ማለት ወዴት ሄዱ? ሴት ለሴት ይጋባል፣ ወንድ ለወንድ ይጋባል። የለም ይሄ ካፊሩም ይሄን እየሰራ ሙስሊሙም ደግሞ ያን ነገር ለመስራት ይፈልጋል። በጣም ይገርም። እንስሳ ራሱ እኮ غير አለው። እንስሳ ራሱ እኮ ከሌላ ከራሱ ጾታ ጋር መጥፎ ነገር ሲሰራ በጣም ይሰማዋል። ያኒ እየፈለገው አይደለም፣ ግን አቅል አለው የሚባል ሰው ያስባል የሚባል ተምሯል፣ ዶክተር ነው፣ ፕሮፌሰር ነው እያለ ግን ይሄ ቆሻሻ ነገር ለመስራት ሲሯሯጡ እናያለን። የካፊሮችን ነገር አንድ በአንድ የተከተልን ነው። ድሮ ሱሪያችሁን አሳጥሩ ስንላቸው፣ ጀለቢያችሁን አሳጥሩ ስንል፣ ወንድ ሴቶች ደግሞ ልብሳችሁን አስረዝሙ ስንላቸው እምቢ ይላሉ። አሁን ግን ፋሽን ስለሆነ ወንዶች half ይለብሳሉ፣ ወይም ደግሞ ቃሪያ ሱሪ ይለብሳሉ፣ ወይም ደግሞ ሽንኩርት ሱሪ ይለብሳሉ። ሲገባ በግድ እንዲህ እያስገባው ምናምን ፌስታል እየለበሰ የለም። ይሄ ከየት የመጣ ነው? أليس من اليهود والنصارى بلى ነው አይደለም ጋሼ? ይሄን ሳችን ተላለሰውም እያየ በጣም የተገረምን ነው። ካፊሮችን ፋናቸውን የተከተልን ያለን። ሸሪዓው ሴቶች ልብሳችሁ ረጅም ይሁን ሲባል ፋሽን መጥቶ ልብሳቸውን ምን ያደርጉታል? እንደ ሸሪዓው እንደ የወንዶችን አለባበስ ይለብሳል። በሸሪዓ ወንድ ቢያንስ ንስፈ ሳቅ መልበስ አለበት አይደለ? እነዚህ ሴቶች አሁን ንስፈ ሳቅ ይለብሳሉ። ተቃራኒ ማዕሩፉ ሙንከር ሆነ፣ ሙንከሩ ማዕሩፍ ሆነ ማለት ነው። የሁዶችን እንደዚህ የተከተልናቸው፣ ነሳራዎች እንደዚህ የተከተልናቸው። አሁን ገዝወል ፊክር የሚባል ነገር አለ። ካፊሮች አሁን እየሰሩ ያሉት መጀመሪያ በግልጽ ከሃይማኖትህ እንድትወጣ አይከራከሩክም። አስተን ይህን ነገር አስምርበት። አሁን ያለው የኢንተርኔት ራሱ የኢንተርኔት የምንጠቀመው ኢንተርኔት ራሱ በብዛት ተቅሪበን በ90% ሙንከር ነው። 24 ሰዓት ላይ የተለያየ ቻናልን እያዘጋጁ፣ የዝሙትን ቻናል እያዘጋጁ፣ ራቁትን የሚያሳይ ነገር እያዘጋጁ ወጣቶችን በዛ busy ያደርጋሉ። የማዕሩፍ ደግሞ በጣም ትንሽ ነው። ያ የሚጠቀም ሰው በጣም ናዲር ነው። አንድ የሆነ ሐራም የሆነ ሙዚቃ አስለን ሐራም ነው ሙዚቃ ሁሉም ሐራም ነው፣ لا شك في ذلك። አንድ ሙዚቃ ሲወጣ አንድ ሳምንት በማይሞላ ጊዜ ውስጥ የተለያየ ፌስቡክ ላይ፣ ትዊተር ላይ፣ ዩቲዩብ ላይ ያን ነገር share የሚያደርጉትና ያን ነገር ያዩ ሰዎች ምንድናቸው? በጣም በሚሊዮን የሚቆጠሩ ናቸው። ግን አንድ ሙሐደራ ስለ ተቅዋ ስለ ተውሂድ የሚያወራ ሙሐደራ ከተለቀቀስ አንድ ሁለት ሰው like፣ share፣ شكرا ኡስታዝ የሚል ሰው አንድ ሴት አንድ ወንድ ታያለህ። ይሄ የሚያሳይ ምንድነው? የነዛ የካፊሮቹ በጣም መስፋፋቱን ነው የምናየው። حذو النعل بالنعل የተባለው ይሄ ነው። ጥንቃቄ እናድርግ ወንድሞች። غزو الفكري ነው ይሰራ ያለው። በጭንቅላት ይጫወቱ ነው ያሉት። መጀመሪያ መጥቶ ክፈር ከእስልምና ውጣ አይሉትም። እኛ የምናውቀው ድሮ ወጣቱ ኪታብን ይማራል፣ ሙራጃን ያደርጋል፣ ቁርአን ያፍዛል። አሁን ኪታብ የሚማረው በጣም ትንሽ ነው። ዩኒቨርሲቲ ያለው ተማሪ እናንተ ብቻ ናቸው እንዴ? ሙስሊሙ ይሄ ብቻ ነው ወይ? እዛው ሲያሉ ሁሉም ዓሊም ነው? ስለ እስልምናው በትክክል ያውቃል? በእርግጥ ቁጭ ብሎ library እያጠና ነው ያለው ነው አይደለም? ወይ ካፌ ነው ያለው ወይ ነው ሌላ መንገድ ላይ ነው ያለው። غزو الفكر ይሄ ነው። የተለያየ ኢንተርኔት ይከፍቱልሃል። ኢንተርኔት እንዳትጠቀም ያሉ ተጠቀም፣ በልኩ ተጠቀም። ሌሊቱን በዛ ላይ ትተኛለህ፣ ታሳልፍ። ሰው አማኝ የሆነ ሰው ቆሞ እየሰገደ እያለቀሰ ሲያሳልፍ፣ አንተ ደግሞ እዛ ላይ የተኛ ታሳልፋለህ። እስከ 9 ሰዓት እስከ 10 ሰዓት ቁጭ ትላለህ። እንቅልፍ ይመጣል፣ ትተኛለህ። ሱብሂ ፈጅር ሰላት የለም። ተነስቶ የሚሰግድ ሰው በጣም ናድር ነው። መጀመሪያ እነሱ የተለያየ አንተን ከእስልምና መሽሁር የሚያደርግ ነገር ይሰጡሃል። ኢንተርኔት ሊሆን ይችላል፣ የተለያየ ነገር በዛ busy ስትሆን እነሱን ተወዳቸዋለህ፣ ውስጥ ይገባሉ። ከዛ በኋላ ይመጡና እስልምና ላይ ደግሞ ጥርጣሬ ሹብሃ ይለቁብሃል። ይህ እስልምና እኮ እንዲህ ነው ይልሃል። ለዚህ ዘመን እኮ አይሆንም ይልሃል። ከዛስ ኢማን እየደከመ ሹብሃ ውስጥ እየገባ መጨረሻ ላይ ቀስ በቀስ ሰውየው ከየት ይወጣል? ሙሉ በሙሉ ከእስልምና እንዲወጣ ያደርጉታል። ይሄ ጥንቃቄ እናድርግ። ካፊሮችን እኛ እነሱ እንደ ጠላት መያዝ አለብን። ካፊሮች ናቸው፣ እነሱ እኛ ጠላቶች ናቸው። Maybe ከኛ ጋር በ dorm ውስጥ ሊኖሩ ይችላሉ። እንደ ጎረቤት የእነሱን ሐቅ የጠበቅ ኑር። ግን በዲን ነገር ላይ በዲን ጉዳይ ላይ ቀልድ የለም። አንተ ሃይማኖትህን እያጠበቅ ስትሄድ ነው እነሱ እያከበሩክ የሚሄዱት። እኔ ታሪኬን ልንገራችሁ ይጠቅማችኋል ብዬ ስለምገምት ዩኒቨርሲቲ ተምረናል። እኛም እንደናንተ እኮ እኛም እኮ ተምረን እናውቀዋለን። ዩኒቨርሲቲ ገብተናል። ብርቅ አይደለም ለኛ ማለት ነው። የሆነ ያልገባ mood ያልገባ እንዳይመስላችሁ። ዩኒቨርሲቲ life ገብቼ አይቼዋለሁ። ሼክና ኡስታዝ ሲባል mood ያልገባው የሆነ ከገጠሬ የሆነ ኩርቱ ነገር ኩርቱ ሸክሙ ምናምን እንዳይመስላችሁ፣ ጨለሌ ምናምን እንዳይመስላችሁ። አንዳንዴ ሰው አላህን በመፍራት የአላህ ዲን እናጠብቃለን በማለት ብዙ ነገሮችን ምንርቀው መራቅም ስላለብን ነው እንጂ አራዳነት እኮ ቀላል ነው። ወይ ደግሞ የካፊሮች አራዳ ወይ ደግሞ የዱርዬ አራዳ። አማ ጥሩ አራዳ የሚባለው የትኛው አራዳ ነው? ዲን የሚከተል እስልምናን የሚይዝ ሱናን የሚይዝ ነው። ይሄ እርፍና ይሄ ነው። አለበለዚያ ግን ቅርፍፍና የትኛው ነው? ሱሪውን እያንጀለጀለ የሚሄድ፣ ጺሙን እየተላጨ የሚሄድ፣ ሰላቱን በአግባቡ ማይሰግድ፣ ካልተፈቀደ ሴት ጋር የሚሄድ፣ በየምናምን ተራ የሚገኝ ይሄ ቅርፍፍና የሚባል ሰው እንደዚህ ነው። Mood ያልገባው የአማርኛ ጉድ ውስጥ የገባው ማለት ነው። አማ mood የገባውና ብርጥ ሰው ጮሌ ሰው አራዳው ዲኑን የሚያጠብቅ ዲኑን አጥብቆ የሚይዝ ሰው። ዩኒቨርሲቲ እያለን نعم فعلا ከ dorm ላይ ከካፊሮች ጋር ከኛ ጋር ይኖሩ ነበር። ግን ዲናችን ላይ ቀልድ አናውቅም። ሰላት ሰዓት ላይ እንሰግዳለን መስጊድ ሄደን፣ ለሊት ደግሞ አላህ ከወፈቀን ቆመን እንሰግዳለን። ያቺ የሰላት ቦታ ላይ አይነኩብንም። በል ያኔ ደግሞ በተለይ አሁን ረስቼዋለሁ። ያኔ የመጽሐፍ ቅዱስ የሚሉትን ነገር እናፍዘው ነበር እኛ ከነሱ ጋር ለመወያየት እንዲመቸን በል እናፍዘዋል የተወሰነው ማለት በተለይ አኽጣ ያለበትን ቦታ አፍዘን የምንሄደው በል ትናንሽ note ነበር ይዘጋጅ የሚል ሁሌ ማይል ባስ ውስጥም ከተነሳ ከፍትና መጽሐፍ ቅዱስን ክፈች ይላታል። በጣም ልትከራከሪ ስትከፍተው ሱሪ መልበስ አይቻልም ስትል ታው ለምን ሱሪ ትለብሽ ቁጭ በይ በቃ በዛው ትላታለህ። ወይ ደግሞ እሷ አንተ ለመስበክ ስትመጣ አንቺ እኮ ለመስበክ አይፈቀድልሽም፣ መማር ከፈለግሽ የት ነው የምትማሪው?
ቤት ውስጥ ባልሽ ላይ ተማሪ፣ ባል ደግሞ ካላገባሽ እስክታገቢ ቤት ቁጭ በይ ነው የሚለው። በዛ ዝም ታስብላታለህ። እነዛ ካፊሮች ከኛ ጋር የሚኖሩት በጣም ነበር የሚያከብሩ፣ በጣም ነበር የሚፈሩን። ለምን? ከኛ ከራሳችን ሃይማኖት አልፈን የነሱን ስለምናቅ አንድ እንዲህ ብሎ ቀና ብሎ አያዩንም። በል ሴቶች ራሱ እኛ አንጨብጣቸው፣ አልሐምዱሊላህ አንጨብጣቸው። ግን ስንመጣ ምን ነበር የሚያደርጉት? እንዳይነኩክ በማለት እጃቸው እንዲያደርጎ ነበር ቆሙ የሚጠብቁት። በር ላይ ምናምን ይከፍቱልሃል። ኧረ እከሌ መጥቷል ምናምን ኡስታዝ መጥቷል ወይም ደግሞ ዑመር መጥቷል ይላሉ። በር እጃቸው እንዲያደርገው እንዳይነኩክ ማለት ነው ያልፋሉ። ሌላው ሲመጣስ ወይኔ ምናምን ጠምጠም ይሉበታል። ወይ ደግሞ ላበራኮ ላቡን ስረ ጥርቅ ያደርጉበታል። ይሄ ሁሉ ከምን የተነሳ ነው? አንተ ሃይማኖትህን አጥብቀህ የምትይዝ ከሆነ ሐታ ካፊር ራሱ ያከብራል። ለዛ ነው አንዳንድ ሰዎች ካፊሮች ምን ነበር የሚሉት? እኛው እንደዚህ ምን ከምንስመው ወይ ደግሞ እሱ ላይ ጥቅልል ከምንለው የበለጠ እኛን ማይነካን ከኛ ጋር ማይጨማለቅ ወንድ ነው የምንወደው ነውና የምናከብረው ያሉ ሴቶችም አሉ። ካፊሮች ራሱ አንተ እውነት እንዳይመስል ሲጨብጡክ ምናምን ገቢና ገባ ሲሉ ከአንተ እሳት እያስገቡክ መሆን እንዳረሰ። ኢዘን ሃይማኖትህን አጥብቀህ ያዝ። ካፊሮችን ከነሱ ጋር እንዳትመሳሰል። መን ተሸበሀ ቢቀውሚን ፈሁወ ሚንሁም እንደተባለው ማለት ነው። በመቀጠል ምን አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም? ወኢነ በኒ እስራኤል ተፈረቀት ዐላ 72 ሚላ፣ በኒ እስራኤሎች 73 ቦታ ተከፋፈሉ አሉ። ወተፍተሪቁ ኡመቲ፣ ህዝቦች ደግሞ ትከፋፈላለች ዐላ 73 ሚላ፣ ወደ 73 ቦታ፣ ኩሉሃ ፊናር፣ ሁሉም የጀሃነም ናቸው፣ ኢላ ሚለተ ዋሂዳ፣ አንዷ ስትቀር እንጂ። ኢዘን አንተ እቺኛዋ አንዷ ማናት የሚለውን ነገር መንሃጇን አቂዳዋን ማወቅ አለብህ። እቺ ማናት ብለህ ቃሉ አሉ ወመን هي يا رسول الله፣ እሷ ማናት ብሎ ረሱል ሰለላሁ ዐለይሂ ወሰለም ጠየቁ። ቃለ ማ አና ዐለይሂ ወአስሓቢ፣ እኔና የኔ ባልደረቦች ያሉበት መንገድ ነው። ይሄም የሚያሳየው የቀደሙን የቁርአን አያ ወመን ዩሻቂቅ الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى የሚለው የቁርአን አያውን ምን ያደርጋል የሚዘረዝርልን ተፍሲር የሚያደርግልን ሐዲስ ነው ማለት ነው። ይህን ሐዲስ أخرجه الترمذي في كتاب الإيمان باب ما جاء في افتراق هذه الأمة በ2631 ሐዲስ ላይ። وقال أبو عيسى ከተባለ ማን ነው? ኢማሙ الترمذي نفسه أبو عيسى محمد بن عيسى الترمذي 279ኛው ላይ ሞተው። حديث حسن غريب مفسر لا نعرف مثل هذا إلا من هذا الوجه። إذن ይሄ በዚህ መንገድ ላይ ማን ያለው ራዊ ያለ አብዱራህማን ብን ዚያድ አልአፍሪቂ የሚባለው ضعيف ነው። إلا من هذا الوجه قلت يا شيخ የሚለው في السند عبد الرحمن بن زياد الأفريقي ضعيف لكن معناه تشهد له كثير من النصوص። ይሄን የሚያጠናክር ሐዲሶችና ማዕናውን የሚያጠናክር በጣም ብዙ ማስረጃዎች አሉ። وحسنه الألباني في صحيح سنن الترمذي باختصار السند። طيب እዚህ ላይ እናቆመው ሰዓቱም ስለሄደ። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.